እነሱ ሊያመልጡበት የሚችሉበትን ጥቅስ ብቻ ፈልገው ይጠቅሳሉ ማለት ነው። እሱንም ጠቅሰው ሊሰብኩ ይችላሉ፣ ሊያስተምሩት ይችላሉ። ስላስተማሩ ስለተናገሩ ከሰማያዊ በረከት ጋር ይገናኛሉ ማለት አይደለም። ስለሰበኩ ከመለኮታዊ በረከት ጋር ተገናኝተዋል ማለት አይደለም። ስለዚህ እኛ ደግሞ የተቀበልነው ሙሉ ወንጌልን ነው። ሙሉ ወንጌልን ስላችሁ አርማውን አይደለም፣ ይህንን መጽሐፍ ቅዱስን ነው። የእውነት ወንጌል ሙሉ፣ የተሸራረፈ ወንጌል አልተቀበልንም። ጎደሎ ወንጌል አልተቀበልንም። ስለዚህ አንድ ቦታ ላይ የምንጠቅሰው ለራሳችን ማምለጫ ጠቅሰን የሆነ ቦታ ላይ እሱ ጥቅስ እኛን የሚነካን ከሆነ ዘለነው የምናልፈው ወንጌል የለንም፣ በፍጹም የለንም። ተመልከቱ እንግዲህ በእንደዚህ አይነት ሁኔታ ውስጥ ሰዎች ይራመዳሉ። ከእንደገና በእግዚአብሔር ቤት ውስጥ ሆነው ደግሞ ሰማያዊ በረከት እንዲያገኛቸው ይፈልጋል። ስለዚህ እግዚአብሔር አምላክ ኑና እንዋቀስ እስኪ፣ እናንተ የመወቃቀስ አቅም ካላችሁ፣ ጥቅስ እየጠቀሳችሁ የምትሟገቱ ከሆነ ኑ እስቲ፣ ኑ ቅረቡ እስቲ እንዋቀስ። ጽድቃችሁን ከእግዚአብሔር ጽድቅ ጋር ለመለካካት የፈለጉ፣ እግዚአብሔር ለምንድን ነው ይሄንን ያደረገብን የሚሉ፣ ኃጢአት ሰርታችሁ ከሆነ ኃጢአታችሁ እንደ ደም ብትቀላ እንደ ባዘ ትቆጠራለች፣ እንደ አለላ ብትሆን እንደ አመዳይ ትነጻለች። እሺ ብትሉኝ ላጸዳችሁ እያለ ነው። ልመልሳችሁ፣ ከክፋታችሁ ልመልሳችሁ። ከክፋታችሁ ከተመለሳችሁ ከበረከት ጋር ትገናኛላችሁ። በሰላም በረከት ትበላላችሁ፣ በደስታ በረከት ትበላላችሁ። የምትለብሱት የዛኔ ይሞቃችኋል። አሁን ግን እየለበሳችሁ ሙቀት የለም፣ እየበላችሁ ጥጋብ የለም። ብዙዎች እየበሉ ይጎልባቸዋል፣ እየለበሱ ይበርዳቸዋል። ይዘዋል፣ ገንዘብ ይዘዋል፣ በአካውንታቸው አለ፣ ግን ደስተኞች አይደሉም። ስለዚህ ኑ ልመልሳችሁ እያለ ነው እግዚአብሔር። ኑ ልመልሳችሁ። ከተመለሳችሁ የፈለገ ኃጢአታችሁ እንደ ደም ብትቀላ በእኔ መለኮታዊ ኃይልና ቃል መንፈስ ይጠራል እያለች፣ ላጽዳችሁ፣ ኑ ከክፋታችሁ ልመልሳችሁና ከእኔ በረከት ጋር ላገናኛችሁ ይላችኋል። አይ የምትሉ ከሆነ፣ አይ አልቀበልም የምትሉ ከሆነ ግን እነግራችኋለሁ፣ ሰይፍ ይበላችኋል ይላችኋል። ሰይፍ ይበላችኋል፣ ትጎዳላችሁ ይላችኋል። ብዙ አይነት ሰይፍ አለ። ነፍስ ከስጋ የሚለይ ሰይፍ ብቻ አይደለም። ብዙ አይነት ሰይፍ አለ። ከጥቅም ውጭ የሚያወጣ ሰይፍ አለ። ሰው በቁሙ የሚበላው ሰይፍ አለ። ሰው በቁሙ የሚበሰብስበት ሰይፍ አለ። በቁሙ የሚገርማችሁ ይሄ አገልጋይ ነበረ ወይኔ ይቺ ክርስቲያን ነበረች ተብሎ እስኪባል ድረስ በቁማቸው የሚበሰብሱ አሉ። በቁማቸው መስመር ለቀው ግራ ገብቷቸው እብድ እንኳን እንደዛ እስከማይሆን ድረስ የሚሆኑ ሰዎች አሉ። እሺ ካላላችሁ ይሄን የሚገጥማችሁ ነፍስ ከስጋ የሚለይ ሰይፍ ብቻ አይደለም። ታውቃላችሁ፣ ከሰላም የሚለይ ሰይፍ ነው። ከደስታ የሚለይ ሰይፍ ነው። ኢየሱስ ክርስቶስ እንዲህ አለ፣ እኔ እኮ ሰይፍ ይዤ የመጣሁት አላቸው። ምራትን ከአማት፣ ሴት ልጅን ከእናት፣ ወንዱን ከአባት ልለይ ነው የመጣሁት። የኔን ሐሳብና የኔን ቃል የሚሰማ ካለ የኔን ሐሳብና ቃል ከማይሰሙ ሰዎች ልለይ ነው የመጣሁት አለ። ልለያቸው፣ እለያቸዋለሁ። ሰይፍ ማለት ታውቃላችሁ የሚለይ ነው። የሚገድል ብቻ አይደለም። ነፍስን ከስጋ የሚያወጣ ብቻ አይደለም፣ የሚለይ ነው። ታውቃላችሁ ከዚህ ህብረት ይለያሉ፣ ከእውነተኛ ወንጌል ይለያሉ። ብዙዎች የእግዚአብሔርን ቃል አልሰማ ካሉ ሰይፍ ነው፣ ይለያቸዋል፣ ያወጣቸዋል፣ አስቀጥሎ ያወጣቸዋል። ምንም እንኳን ትዝታው ቢኖራቸው መመለስ አይችሉም፣ መቆም አይችሉም። ስለ ሰይፍ ሰው ሲያስብ አንገትን የሚቆርጥ ብቻ ነው የሚያስበው። ሰይፍ መለየት ነው ስራው። የእግዚአብሔር ቃል ሁለት አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለ ነው ይላል። ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ሐሳብና ስሜት ይመረምራል ይላል። ታውቃላችሁ የእግዚአብሔር ቃል በጣም ሰይፍ ነው፣ ይለያል ማለት ነው። ስለዚህ ሰይፍ ይበላቸዋል እያላቸው ነው። እነሱ የሚጠብቁት ምናልባት ጠላት መጥቶ አንገታቸውን አርዶ የሚጥላቸው መስሎ ታይቷቸው ሊሆን ይችላል። በቁማቸው ራሳቸውን ሊስቱ ይችላል። ሁለት እግር ያላቸው እብዶች ሊሆኑ ይችላል። ልብስ ለብሰው የሚወጡ ቅዠታሞች ሊሆኑ ይችላሉ። ሰው በሌሊት ይቃጃል፣ እነሱ በቀን ይቃጃሉ። መድረክ ላይ ይቃጃሉ፣ ጉባኤ ላይ ይቃጃሉ፣ መስመር ላይ ይቃጃሉ። ቅዠታም ነው የሆኑት። ሰው ተኝቶ እኮ ነው የሚቃጀው። ስለዚህ ተመለሱ ይላቸዋል እግዚአብሔር። ተመልከቱ እንግዲህ ቃሉ ቁጥር 26 ላይ ቆሜ ነው እየነገርኳችሁ ያለሁት።
እየመለሰ በሰማያዊ በረከት ይባርካችሁ ዘንድ እሱ ልጁን ሰደደ። ኢየሱስ ክርስቶስ የመጣልን በሰማያዊ በረከት እንድንባረክ፣ ኢየሱስ ክርስቶስ የመጣልን በሰላም በረከት እንድንባረክ፣ በዘላለም የሕይወት በረከት እንድንባረክ። ታውቃላችሁ ብዙ ሰዎች የዘላለም ሕይወት በረከት ርቋቸዋል ማለት ነው። የደስታ በረከት ርቋቸዋል። የሰላም በረከት ርቋቸዋል። ስንት እብድ ታያላችሁ። ልብስ የለበሰ እየገባ ሲወጣ ስላያችሁት ነው። እየዘለለ ሲያጨበጭብ ስላያችሁት ነው። ከ keyboard ጋር ስለዘለለ ስላያችሁት ነው። ታውቃላችሁ ወጣ ሲል ራሱን የሳተ ነው። የሰው ጭንቅላት አስቦ እንደሚናገረው የሚናገር አይደለም። እግዚአብሔር ትልቅ አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ኑ እንዋቀስ፣ ኑና እንዋቀስ እስቲ ይለናል እግዚአብሔር። ኑና እንዋቀስ እስቲ፣ ኃጢአታችሁ እንደ ደም ቀልቶ ከሆነ እንደ ባዘቶ ይጠራል። ወደ እኔ ብቻ ኑ። እንደ ባዘቶ ከሆነ እንደ አመዳይ ይነጻል። ወደ እኔ ብቻ ኑ፣ ኑ ወደ እኔ፣ ወደ ቃሌ ኑ ብቻ ይላል። የዛኔ እሺ ካላችሁን የምድርን በረከት ትበላላችሁ፣ በረከት ትበላላችሁ። ታውቃላችሁ የምትበሉት ያረካችኋል፣ የምትለብሱት ያረካችኋል። የዛኔ ስትራመዱ ትረካላችሁ፣ ስተኙ ትረካላችሁ፣ ስትነሱ ትረካላችሁ። እርካታ ርቆታል ሰው፣ ደስታ ርቆታል ሰው፣ ሰላም ርቆታል ሰው። ምክንያተኛ ሕዝብ ስለሆነ ምክንያት ይደረድራል። አንዴ በመሪ አንዴ ባለቃ ምክንያቱን ይደረድረዋል እንደ ጉድ። እኛ መሪ አላጠፋብን፣ አለቃ አላጠፋብን። እኛ የተጠራነው በእግዚአብሔር ቃል ነው። በእግዚአብሔር ቃል ውስጥ ገብተን እንደ ቃሉ ካልኖርን ደስታ ትርቀናለች፣ ሰላም ትርቀናለች። ዝም ብሎ ሰላም እንደማይመጣ ነገረን። ሰማያዊ በረከት ጋር ነው ሰላም ያለው፣ ሰማያዊ በረከት ጋር ነው ደስታ ያለው። እሷ ዝም ብላ አትመጣም። ከክፋት ስንመለስ ነው የምትመጣው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ይባረክ። በኢሳይያስ 58 ላይ አንዴ ህዝቡ ተሰበሰበና ኢሳይያስ 58 ከቁጥር 1 ጀምሮ ትመለከቱታላችሁ። ትንቢተ ኢሳይያስ ከቁጥር 58 ሰዎቹ መጡና አንተ እግዚአብሔር ሆይ አሉ፣ ወደ አንተ መጾም ጀመረናል። ጾም ታውቃላችሁ? ጾምና ጸሎት ያዙ ሰዎቹ። ጾምና ጸሎት ይዘው አንድ ቀን ጾሙ፣ ሁለት ቀን ጾሙ፣ ሶስት ቀን ጾሙ፣ ከዛም በላይ ጾሙ። መልስ ይጠብቃሉ። ከእግዚአብሔር ነው መልስ የሚጠብቁት። ለምን? የአምላክ መልስ ከመጣ በረከት ይዞ ነው የሚመጣው። የሰላም በረከት፣ የደስታ በረከት፣ የመጽናናት በረከት ይዞ ነው የሚመጣው ቃሉ። ከዚህ የተነሳ ጠበቁ። ከዛ እንዲህ አሉ፣ ስለምን ጾምን አንተ አልተመለከትከንም? ስለምን ራሳችንን አዋረድን እንደ እንግጫ? ስለምን አልተመለከትከንም? ብለው ከእግዚአብሔር ጋር ሙግት ገጠሙ፣ ክርክር። ጾማችን ከንቱ ሆኗል፣ ጩኸታችን ከንቱ ሆኗል፣ ጸሎታችን ከንቱ ሆኗል አሉ። ራሳችን አዋርደን ነበረ፣ ግን አልተመለከትከንም። አንተን አንተን ብለን ነበር፣ ግን አላየህንም። ጾመን ነበረ፣ ግን አላየህንም። ጸልየን ነበረ፣ ግን አላየህንም። ተመልከቱ እንግዲህ እንደዚህ አይነት ጾም ይዘው ነበረ፣ እንደዚህ አይነት ጸሎት ይዘው ነበረ፣ እንደዚህ አይነት በእግዚአብሔር ፊት ቀርበው ነበረ። ግን ክፋት አለባቸው። ከክፋታቸው አልተመለሱ። አመፀኞች ናቸው፣ እልኸኞች ናቸው፣ ትዕቢተኞች ናቸው። ከዚህ የተነሳ እግዚአብሔር መጣና እንዲህ አላቸው፣ እናንተ የኔ ጾም እንደዚህ አይነት ጾም አይደለም። እናንተ እንደ ጾማችሁት አይነት ጾም አይደለም። እናንተ በጾማችሁ ጾም፣ እናንተ በጮኻችሁ ጩኸት እኔ አልመጣም አለ። አንዳንዴ ታውቃላችሁ እግዚአብሔርን እጁን ጠምዝዘን ወደኛ የምናመጣበት መንገድ ይመስለናል ጾም። አንዳንዶች እንደዛ ነው የሚያስቡት። ጾም እግዚአብሔርን ጠምዝዝ አድርገን ወደኛ የምናመጣበት አድርገን እናስባለን። አይደለም፣ አይደለም። ሰው ከክፋቱ ካልተመለሰ እግዚአብሔር ወደ እሱ እንዲመጣ አያደርግም። ብዙ ጾመኞች አሉ እኮ እንደ እህል የሚጾሙ፣ እህልም አይበሉ፣ ሰውነትን የሚጎዱት፣ ራሳቸውን የሚጎዱት። ከዚህ የተነሳ የኔ ጾም እንደዚህ አይነት ጾም አይደለም አላቸው። እናንተ እኮ ጾማችሁን ልክ ስትጨርሱ በጸብና በክርክር ነው የምትጨርሱት። መቋጫችሁ ጸብና ክርክር ነው። አንዳንዶች ታውቃላችሁ በምስጋና ጸሎት ይጀምሩና በክርክር ይጨርሱታል። የእግዚአብሔርን ቃል በመልካም ነገር ገልጦ መነጋገር ጀምረው መጨረሻ ላይ በጸብ ይቋጩታል። እናንተ ሰራተኞቻችሁን በግፍ ጡጫ ታስጨንቃላችሁ፣ ክፋት አለባችሁ። ወንድሞቻችሁን እህቶቻችሁን ትመታላችሁ፣ ትጎስማላችሁ፣ ክፋት አለባችሁ። ከክፋታችሁ ሳትመለሱ አይመጣም። ይሄ ጩኸት ይዞት አይመጣም። ስለዚህ አላቸው እግዚአብሔር፣ ይልቁኑ ክርክራችሁን አቁሙ፣ ሰራተኞቻችሁን በግፍ ጡጫ ማስጨነቅ አቁሙ፣ መማታት አቁሙ፣ መበደል አቁሙ፣ ክፋት አቁሙ። እነሱ እንደ አህዮች ናቸው፣ በክፋት ላይ ክፋት ይጨምራሉ። ዛሬ እኮ እንደዚህ ነው የሆነው ታውቃላችሁ። በክፋት ላይ ክፋት እየጨመረን ባሰ እኮ፣ ይኸው እየከረረ መጣ። ነገር እየከረረ መጣ። ምድራችን ላይ እየከረረ መጣ። በክፋት ላይ ክፋት እየጨመረን ነው እየሄድን ያለ ነው። አንመለስም እኮ። ከክፋታችሁ ተመለሱ ሲለን መመለስ እምቢ ብለናል። ቃል የሚያውቀውም የሚሰብከውም የማያውቀውም ቁጭ ብሎ የሚሰበከውም ሁሉም እልኸኛ ነው። ሁሉም እልኸኛ። ከክፋት ተመለስ ሲባል ለሱ ማምለጫ ከክፋቱ ላለመመለስ ጥቅስ ይፈልጋል። በጥቅስ ይመለጣል። እግዚአብሔርን እናሳምነዋለን በጥቅስ? አናሳምነውም በፍጹም። ሁሉን የሚችል አምላክ፣ የውስጣችንን ሀሳብ መርምሮ የሚያውቅ አምላክ ጥቅስ ጠቅሰን እናመልጠዋለን፣ እናሳምነዋለን። ምናልባት የኔና የእናንተን ጭንቅላት ያ ሰው ሊያሳምን ይችላል። ወይ ደግሞ እኔ ብድግ ብዬ ጥቅስ ብጠቅስ እናንተን ላሳምን እችላለሁ። እግዚአብሔርን ግን እንደማላሳምነው ማወቅ አለብኝ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ከዛ በኋላ እንዲህ አላቸው፣ የኔ ጾም እንደዚህ አይነት ጾም አይደለም። የኔ ጾም እንደዚህ ነው አላቸው። የበደልን እስራት እንድትፈቱ፣ ለተጨቀነውና ለተራበው ከእንጀራችሁ ቆርሳችሁ እንድትሰጡ፣ የታረዘውን እንድታለብሱ፣ ለድሃ አደግ እንድትፈርዱ፣ ለመበለት እንድትፈርዱ፣ ይህንን ካደረጋችሁ የዛኔ ጽድቃችሁ እንደ ንጋት ጽድቅ ይሆናል አለ፣ ይበራላችኋል አለ። የዛኔ በጠራችሁኝ ጊዜ እነሆኝ ብዬ እመጣለሁ አለ፣ እገኝላችኋለሁ አለ። ብርሃናችሁ እንደ 7 ቀን እጥፍ ብርሃን ይሆንላችኋል አለ። እኔን የሚያመጣኝ ይሄ ነው አለ እግዚአብሔር። የኔን በረከት ይዞ የሚመጣው ይሄ ነው። ሰማያዊ በረከት፣ ዘላለማዊ በረከት፣ የደስታን በረከት፣ የፍቅርን በረከት ይዞ የሚመጣው ይሄ እንጂ ያኛው አይደለም አላቸው። የተሳሳተ ጾም ጸሎት መያዝ ከክፋት ሳይርቅ ሰው ክፋትን በውስጡ ይዞ ጾምና ጸሎት እየያዘ እግዚአብሔር የሚገኝለት ይመስላል። ጨጓራቸውን ልጠው ይነሳሉ ሰዎች፣ ልጠው ይነሳሉ። ምክንያቱም እግዚአብሔር አምላክ እየነገረን ያለው ከክፋታችሁ ተመለሱ፣ ከዛ በኋላ ሰማያዊ በረከት ያገኛችኋል፣ እኔ እገኝላችኋለሁ ነው እግዚአብሔር እያለ ያለው። ክብር ለመንፈስ ቅዱስ ይሁን። እነዚህን ሰዎች ነገራቸው። ስለዚህ ክፋት አቁሙ፣ ክርክር አቁሙ፣ ጡጫ አቁሙ፣ በቃላት ዱላ መደባደብ አቁሙ፣ በአስተሳሰብ መደባደብ አቁሙ። ምክንያቱም የእናንተ ሀሳብ መለኮታዊ ቃል አይደለም፣ ወይ ደግሞ የእግዚአብሔር ሀሳብ አይደለም። የኔ ሀሳብ መለኮታዊ ሀሳብ አይደለም፣ የእግዚአብሔር ሀሳብና ቃል አይደለም፣ የኔ ሀሳብ ነው። የኔን ሀሳብ ካልተቀበላችሁ ብዬ ቡራ ከረዩ ማለት የለብኝም፣ እሪ ማለት የለብኝም። የኔ ሀሳብ የመለኮት አይደለም። ስለዚህ እንደ እግዚአብሔር ቃል ነው ነገሮችን መመልከት ያለብን። ቃሉ የሚለንን ብቻ እንላለን ማለት ነው። የኔን ሀሳብ አምጥቼላችሁ ከሆነ ቃሉ መሰረትህ ምንድን ነው? ለዚህ ሀሳብ ቃሉ ነው ወይስ ራስህ ነህ ብላችሁ ጠይቁ። ክብር ለኢየሱስ ይሁን። ራሴ ከሆንኩኝ ስህተት አለብኝ፣ እንድታምኑኝም እንድትቀበሉኝም አይፈቀድም። ቃሉን ግን መሰረት አድርጌ ያመጣሁት ንግግር ከሆነ ቃሉ ነው መሰረቱ፣ እኔ አይደለሁም። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። በሁለተኛ ዜና ምዕራፍ 15 ላይ አንድ ቃል አለ። ክብር ለኢየሱስ ይሁን። ከቁጥር 1 ጀምሮ ስትመለከቱት እዛ ቦታ ላይ በጣም የሚገርም ቃል ነው። እንዲህ ይላቸዋል። አንድ ነቢይ መጣ፣ የእግዚአብሔር ሰው መጣና ንጉሥ አሳ፣ ቢንያም፣ ይሁዳ፣ እስራኤል ለረጅም ዓመታት ያለ እውነተኛ አምላክ ነበሩ፣ ያለ ካህን ያለ አስተማሪ ነበሩ። አስተማሪ የሚባል የለም፣ ካህን የሚባል የለም። እውነተኛም አምላክ እያመለኩ አልኖሩም። አማልክት እያመለኩ ይኖሩ ነበረ። ለመኖርማ ይኖራል። ሰው እኮ አማልክት እያመለከ ይኖራል። ምናልባት ስለኖረ ልክ ነው ማለት ነው። ሰው ስለለበሰ ልክ ነው ማለት ነው። ገንዘብ ስለቆጠረ ልክ ነው ማለት ነው። እነዚህ ሰዎች እኮ ያለ እውነተኛ አምላክ እየኖሩ ነበር። እውነተኛን አምላክ እያመለኩ አይደለም የሚኖሩት፣ ይኖሩ ነበር። ስለኖሩ ልክ ናቸው ማለት አይደለም። ክብር ለኢየሱስ ይሁን። እንደገና የእውነተኛ አምላክ ብቻ አይደለም፣ ካህንም የለም፣ አስተማሪም የለም። የሚገርማቸው እውነተኛ አስተማሪ የለም፣ እውነተኛ ካህን የለም። ምናልባት ዱብ ዱብ የሚል ካህን ሊኖር ይችላል። ቤተ መቅደስ አካባቢ ውር ውር የሚል፣ ለሆዱ ብቻ የሚሯሯጥ፣ ለስርዓቱ ብቻ የሚሯሯጥ ሊኖር ይችላል። ካህን ሊኖር ይችላል። እንደዛ አይነት አስተማሪ ደግሞ ሊኖር ይችላል። ዛሬም እንደዛ ነው ታውቃላችሁ። ለሆዳቸው የሚሯሯጡ አገልጋዮች አሉ።
ስለሚጠፋው ስለሚስተው ህዝብ ምናምን አይደለም የሚያስቡት። ቢፈልግ ለመንገድ ላይ አይገባም፣ ጌታ የለውም። እሱ ኪስ ብቻ ይጎደልበት እንጂ አካውንቱ አይጎደልበት እንጂ አሉ። እግዚአብሔር ትልቅ አምላክ ነው። ክብር ለኢየሱስ ይሁን። እንዲህ አላቸው፣ እንደዚህ ይኖሩ ነበረ። እናንተ ወደ እግዚአብሔር ስትመለሱ ተመለሰላችኋል፣ ብትተውት ግን ይተዋችኋል አላቸው። ተመልከቱ፣ ወደ